ከ50 ዓመታት በላይ በበጎ ፍቃድ መቃብር የሚቆፍሩት የናይጄሪያ ቤተሰቦች ከሰሞኑ መነጋገሪያ ሆኗል። በበጎ ፍቃድ ወላጆቻችን ፈጣሪን ከሚያስደስተው ስራ በሰማይ ዋጋ ታገኙበታላችሁ እያሉ አሳድገውናል ሲሉም ይናገራሉ። ሰላም ቤተሰቦች፣ ጂኤምሲ ዴይሊዎች ነን። የሰሞኑን አጭር መሰናዶ ይዘን ቀረብን። ለጂኤምሲ አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱም መሰናዶም እንድታልፉም ጋበዝን። በናይጄሪያ ሰሜናዊ ክፍል ካዱና ከተማ አንድ ቤተሰብ ከ50 ዓመታት በላይ ከባድ ኃላፊነት ተቀብሎ እየሰራ ይገኛል። የሞቱ ሰዎችን ገንዞ መቃብራቸውን ቆፍሮ መቅበር ነው። አድካሚው ተግባር በከተማዋ ነዋሪዎች ቤተሰቡን ታዋቂና ተመስጋኝ ያደርግ። የአብዱላይ ቤተሰብ ሰዎችን በመቅበር ተግባር የተሰማራው በ1970ዎቹ ነው። ኢብራሂምና አዳሙ የተባሉ ወንድማማቾች የጀመሩት በጎ ፍቃድ በልጆቻቸው ቀጥሎ አሁን ድረስ መዝለቁ ጭምር ይነገራል። ቤተሰቦቻቸው በፈጣሪ ይህን አገልግሎት እንደሚወደውና ባለሙያዊ ሕይወት ክፍያ ባይኖረውም በሰማይ ግን ዋጋው ከፍ ያለ መሆኑን እየተናገሩ ነበር ያሳደጉን ይላል የኢብራሂም እንደዚሁም አብዱላሂ ትልቅ ልጅ ማጋጂ ለቢቢሲ ሲናገር። ማጋጂ በአሁኑ ወቅት እድሜው 58 የደረሰ ሲሆን በቱዳን ዋና የመቃብር ስፍራ 18 በጎ ፈቃደኞች ቤተሰቦችን አስተባብሮ የሞቱ ሰዎችን አፈር አልብሷል። ሶስቱ የአጎቶቹ ልጆች በቀን ለ12 ሰዓታት በሳምንት ለ7 ቀናት ሟቾችን ገንዘው ለመቅበር ዝግጁ መሆናቸውን ይናገራል። በካዱና የማጋጂ ስልክ የሌለው የለም ይላሉ። የሞተ ሰው ሲኖር በቅድሚያ የሚደወለው ወደሱ ነው። የስልክ ጥሪው እንደደረሰው ከበጎ ፈቃደኞቹ ውስጥ አንዱ ወደ ሟቹ ቤት ያመራና አስከሬኑን አጥቦ በጨርቅ ይጠቀልላል። የሟቹን ቁመት እንደዚሁም ለክቶ በመቃብር ስፍራ ለሚገኘው በመደወል በስልኩ እንዲቆፍር ያዛል። ሁለቱ መቃብር ቆፋሪዎች የካዱናን ከባድ ሙቀት ተቋቁሞ መቃብር ለመቆፈር በጥቂቱም አንድ ሰዓት ያክል ይፈጅባቸዋል። ዛሬ ብቻ ስምንት መቃብር ቆፍረናል፣ አንዳንድ ቀናት ከባድ ናቸው የሚሉት ማጋጂ በከተማዋ በተለይ የሃይማኖት ግጭት ሲከሰት እጅግ ፈታኝ ጊዜያት እንደማያሳልፉ ገልጸዋል። የቀብር ስነ ስርዓቱ ተጠናቆም ሀዘንተኞች ወደ ቤታቸው ሲመለሱ የመቃብር ጠባቂው ላብ መተኪያ ይጠይቃቸዋል ሲል ስለ ጉዳዩ ይገልጻል። ይህንን ተግባር ሁልጊዜም የሚፈጽሙት የ72 ዓመቱ ኢንዋ ሙሐመድ ናቸው። አዛውንቱ የአብዱላሂ ቤተሰብ ለማህበረሰብ ያላቸውን ጉልህ ሚና ጠቅሰው የሟች ቤተሰቦች ያሏቸውን እንዲደጉማቸው ሀሳብ ይጠይቃሉ። ሀዘንተኞች የሚገኘውን ገንዘብ ለበጎ ፈቃደኞች የምሳ ወጪያቸውን ከመሸፈን አያልፍም። ኑሯቸውን የሚደጉሙት ከወላጆቻቸው በወረሱት አነስተኛ የእርሻ ማሳ ሰብል በመጠቀም ነው ይላሉ። በቅርቡ ግን ድካማቸውን የተረዱት የከተማው አስተዳደር ቋሚ ወርሃዊ ደሞዝ እንዲከፈላቸው መወሰኑን ገልጿል። አምስቱ ትልልቅ የአብዱላሂ ቤተሰቦች በወር 43 ሺህ ናይራ ወይም ደግሞ 28 ዶላር፣ ወጣቶቹ ደግሞ 13 ዶላር ይከፈላቸው ሲል ወስኖባቸዋል። ደሞዙ ከናይጄሪያ ዝቅተኛ የደሞዝ ወለል 45 ዶላር ጋር ሲነጻጸር አነስተኛ ቢሆንም በበጎ ፈቃደኞቹ በተለያዩ ችግሮች የተማረው ከመልካም ስራቸው እንዳይወጡም ሊያግዛቸው ይችላል ሲል ስለ ጉዳዩ ቢቢሲም በዘገባው አስቀምጧል።